ድምጽ ሬዲዮ ጣቢያ ነው።
ግድብ ግንባታ ዙሪያ ኢትዮጵያ፣ ግብጽና ሱዳን ሲያካሂዱት የነበረው ድርድር በመቋረጡና የቀድሞ ፕሬዚዳንት ዶናልድ ትራምፕ በሰጡት ትዕዛዝ ለኢትዮጵያ እንዳይሰጥ የታገደው የ272 ሚሊዮን ዶላር እርዳታ ለመታገዱ ምክንያት የነበረው የግድቡ ጉዳይ እንዲነሳ ወሰነ። የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ ትላንት አርብ ለጋዜጠኞች በሰጡት መግለጫ የጆ ባይደን አስተዳደር የዩናይትድ ስቴትስ ታላቁን የኢትዮጵያ ህዳሴ ግድብን በተመለከተ የምታራምደውን አቋም እንደሚመለከተውና በሀገሮቹ መካከል ላለው ግንኙነት መፍትሄ ለማበጀት አስተዳደሩ ሊጫወተው የሚችለውን ሚና እንደሚገመግመው ማስታወቃቸውን ሮይተርስ ዘግቧል። ኢትዮጵያ በሐምሌ ወር የግድቡን የመጀመሪያ ሙሌት ካካሄደችም በኋላ በሶስቱ ሀገሮች መካከል የተጀመረው ድርድርና አመራር ክርክር መቋጫ አላገኘም። ኢትዮጵያ፣ ግብጽና ሱዳን በግድቡ ግንባታ ላይ ስምምነት ላይ እስኪደርሱ በመተባበር መንፈስና ገንቢ ድጋፎችንም በመስጠት ጥረታችንን እንቀጥላለን ብለዋል ቃል አቀባዩ ፕራይስ። ዩናይትድ ስቴትስ ለኢትዮጵያ ልማትና ደህንነት ልትለግሰው የነበረውና በጊዜያዊነት የታገደው የ272 ሚሊዮን ዶላር የገንዘብ እርዳታ የእገዳ ምክንያት መነሳቱን የጠቀሱት ፕራይስ ይህን ገንዘብ በኢትዮጵያ መልሳ ስለምታገኝበት ሁኔታ በርካታ ጉዳዮች መዳሰሳቸውንና ይህንንም ለኢትዮጵያ መንግስት ማጋራታቸውን ተናግረዋል። ከሚፈተሹት አካባቢዎች አንዱ ኢትዮጵያ እገዳው ከተጣለ በኋላ እያካሄደች ላለችው የልማት ስራዎች የድጋፍ ፕሮግራሙ ክፍሎች ከምታካሄደው የልማት እንቅስቃሴ ጋር አግባብነት ያለው መሆኑ እንደሆነ ፕራይስ ጠቁመዋል። ባለፈው ህዳር በተጀመረውና የኢትዮጵያ መንግስት ባፈነገጠው የክልሉ መንግስት ላይ ተቀዳጅቼበታለሁ ባለው ጦርነት ምክንያት ትግራይ ውስጥ የሚስተዋለው ሰብአዊ ቀውስ በእጅጉ እንደሚያሳስባት መግለጿን የሮይተርስ ዘገባ ይናገራል። ኢትዮጵያ አባይ ወንዝ ላይ እየገነባችው ያለችውና በመጠናቀቅ ላይ የሚገኘው ታላቁ የኢትዮጵያ ህዳሴ ግድብ በልማት በብዙ ሚሊዮኖች የሚቆጠረውን ህዝቧን ከድህነት ለማላቀቅ እንደሚያግዛት ትገልጻለች። ግብጽ በበኩሏ ግድቡ የናይልን ውሃ ይቀንስብኛል ብላ እንደምትሰጋ ትናገራለች። የዩናይትድ ስቴትስ የቀድሞ ፕሬዝዳንት ዶናልድ ትራምፕ በግድቡ ምክንያት ከግብጽ ጋር ጦርነት የሚያነሳሳ ሀሳብ ሰንዝረዋል በሚል ኢትዮጵያ አዲስ አበባ የሚገኙትን የአሜሪካ አምባሳደር ባለፈው ጥቅምት ጠርታ ማብራሪያ መጠየቋን መዘገባችን ይታወሳል። አድማጮች፣ እያደመጣችሁ ያላችሁት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ ነው። የዓለም የጤና ድርጅት ብዙዎች ምዕራባውያን ሀገሮች የኮሮና ቫይረስ ክትባቶችን የክትባቱ አቅርቦት ለዓለም ሀገሮች በትክክል እንዲዳረስ ለማድረግ ለተቋቋመው ዓለም አቀፍ ድርጅት ሊሰጡ ቃል መግባታቸው ያስደሰተው መሆኑን ገለጸ። ክትባቱ ፍትሐዊ በሆነ መንገድ እንዲዳረስ የተያያዘው እንቅስቃሴ እያደገ መጥቷል ሲሉ የዓለም የጤና ድርጅት ዋና ዲሬክተር ዶክተር ቴድሮስ አድሃኖም በቅርቡ ተናግረዋል። የዓለም መሪዎች ክትባቱን ለሌሎችም ሀገሮች በማካፈል ወረርሽኙን በደንብ ለመዋጋት በአዲስ መልክ ቁርጠኝነታቸውን መግለጻቸውና ለኮቫክስ ተጨማሪ ገንዘብ ለመስጠት ማቀዳቸው አስደስቶናል ብለዋል። የጀርመን ቻንስለር አንገላ መርከል ትላንት በሰጡት ቃል የኮቪድ-19 ክትባት ለመላው ዓለም ሳይዳረስ ወረርሽኙ አይወገድም ብለዋል። መርከል ለጂ7 መሪዎች ጉባኤ ባደረጉት ንግግራቸው ጀርመንና ሌሎችም የበለጸጉ ሀገሮች ካከማቹት ክትባት ቀንሰው ለታዳጊ ሀገሮች ማካፈል ይገባቸው ይሆናል ሲሉ አሳስበዋል። የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን በበኩላቸው የአውሮፓ ሀገሮችና ዩናይትድ ስቴትስ በአፍሪካ ሀገሮች የጤና ሰራተኞችን ለመከተብ የሚበቃ ክትባት በአፋጣኝ መላክ አለባቸው ካሉ በኋላ ያን ካላደረግን በዚያ ያለንን ተደማጭነት ሩሲያና ቻይና ይወስዱታል ሲሉ አሳስበዋል። አፍሪካ ውስጥ በኮቪድ-19 ሳቢያ ለህልፈት የተዳረገው ሰው ቁጥር ትላንት 100,000 መግባቱን የዩናይትድ ስቴትሱ የጆንስ ሆፕኪንስ ዩኒቨርሲቲ የኮቪድ-19 መረጃ ማዕከል ገልጿል። ከዚህ አሃዝ ውስጥ 48,000 የሚሆነውን የያዘችው አዲስ አይነት የኮሮና ቫይረስ ዝርያ የተከሰተባት ደቡብ አፍሪካ መሆኗን መረጃው ጨምሮ አመልክቷል።
የዩናይትድ ስቴትስ ፕሬዚዳንት ጆ ባይደን የኮቪድ-19 ክትባት ለድሆች ሀገሮች ለማዳረስ እየተካሄደ ላለው ዓለም አቀፍ ዘመቻ 4 ቢሊዮን ዶላር እንሰጣለን ሲሉ ቃል ገቡ። ባይደን በፕሬዝዳንትነት ሲሳተፉ የመጀመሪያቸው ለሆነው የሚዩኒኩ የጸጥታ ጉባኤ ባደረጉት ንግግር የገንዘብ ድጋፉን ለባለ ዝቅተኛውና መካከለኛ ገቢ ሀገሮች በፍትሃዊ መንገድ ለማዳረስ ለተቋቋመው በአህጽሮት ቃል ኮቫክስ ለተባለው ጥምረት እንደሚሰጡ ይፋ አድርገዋል። ባይደን በንግግራቸው ከዚህ ዓለም አቀፍ ወረርሽኝ መንጋጋ ለመላቀቅ እየታገልን ባለበት በአሁኑ ወቅት አፍሪካ ውስጥ ኢቦላ ተመልሶ ብቅ ብሏል። ይህ የሚያስገነዝበን ለጤና ደህንነት የሚያስፈልግ የገንዘብ ድጋፍን ማውጣት እንዳለብን፣ ዓለም አቀፍ የጤና ስርዓትን መገንባትም እንደሚገባን ነው ሲሉ አሳስበዋል። የጤና አደጋዎችን ለመከላከልና ለመዋጋት የቅድመ ማስጠንቀቂያ ስርዓት መዘርጋት የሚያስፈልግ መሆኑን የጠቆሙት የዩናይትድ ስቴትሱ ፕሬዝዳንት ወደፊት የጤና አደጋዎች መከሰታቸው ስለማይቀር እነዚህን ሁሉ ስራዎች አንድ ላይ አቀናጅተን ማከናወን ይገባናል ብለዋል። የቀድሞ የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ አጋርና የግል የደህንነት ስራዎች ተቋራጭ ኃላፊ ኤሪክ ፕሪንስ ሊቢያ ውስጥ ለተባበሩት መንግስታት የጦር መሳሪያ ማዕቀብን ጥሰው እንደነበር የሚጠቁም መረጃ የተባበሩት መንግስታት ድርጅት መርማሪዎች ማግኘታቸውን የዩናይትድ ስቴትስ መገናኛ ብዙኃን ዘገቡ። ለጸጥታው ምክር ቤት የቀረበውን ሚስጥራዊ ሰነድ ጠቅሰው ዘገባ ያስነበቡት ኒውዮርክ ታይምስ እና ዋሽንግተን ፖስት ጋዜጦች ኤሪክ ፕሪንስ በተባበሩት መንግስታት ድርጅት ድጋፍ የሚሰጠውን የሊቢያውን መንግስት ለመጣል ለሚዋጋው ካሊፋ ሀፍተር የውጭ ቅጥረኞችና የጦር መሳሪያ አሰማርቷል የሚል ነው።
አሁን ስለ ምርጫ ባለስልጣኖች ስልጠና የተቀናበረ ዝግጅት እናቀርባለን። በደቡብ ብሔር ብሔረሰቦችና ሕዝቦች ክልልና በሲዳማ ክልል የስድስተኛው ሀገራዊ ምርጫ አስፈጻሚዎች ስልጠና መሰጠት ተጀመረ። በሁለቱም ክልሎች በመጀመሪያው ዙር ከ800 በላይ የምርጫ አስፈጻሚዎች የአሰልጣኞች ስልጠና እየተሰጣቸው መሆኑን የደቡብ ክልል ምርጫ ቦርድ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ፍሬው በቀለ ተናግረዋል። የሐዋሳው ዘጋቢያችን ዮናታን ዘብዴዎስ ተጨማሪ ሪፖርት ልኳል።
የምርጫ ክልል ስራ አስፈጻሚዎችና የዞን ምርጫ ኃላፊዎች ስልጠና ሐዋሳ ከተማ ውስጥ መጀመሩን የደቡብ ክልል ምርጫ ቦርድ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ፍሬው በቀለ ተናግሯል።
ምርጫ ክልል አስፈጻሚዎችና የዞን ምርጫ ማስተባበሪያ ጽሕፈት ቤት ኃላፊዎች ስልጠና እየተሰጠ ነው ያለው። በአጠቃላይ ስልጠና እየተሰጠ ያለው በደቡብ 3 ማዕከል ላይ እንደዚሁም በሲዳማ አንድ ማዕከል ላይ ሐዋሳ center ላይ እየተሰጠ ይገኛል ማለት ነው። ከሲዳማ ብሔራዊ ክልላዊ መንግስት ወደ 116 ሰዎች ይሰለጥናሉ። ከደቡብ ክልል ደግሞ ወደ 632 አካባቢ ይሰለጥናሉ። በአጠቃላይ ወደ 800 እና ከዛ በላይ ሰልጣኞች ይሳተፋሉ። እነኚህ ስልጠና የሚሳተፉት አካላትን በሚመለከት የምርጫ አስፈጻሚዎች ናቸው። ቅድም እንዳልኩ በተጨማሪም ደግሞ ከነገ ጀምሮ የሚሳተፉት ጠቅላላ ተመዝጋቢዎችን data የሚያስገቡ፣ ፖለቲካ ፓርቲ ምዝገባ ሲያካሂዱ እነሱ መረጃ የሚያስገቡና የሚያጠናቅሩ ናቸው።
ስልጠናዎች በቀጣይነት እንደሚሰጡም አቶ ፍሬው አስታውቀዋል።
ይሄ የመጀመሪያ ዙር ነው። By the way ስልጠና ቀጥሎ ተከታታይ ስልጠናዎች ይሰጣሉ። የምርጫ ጣቢያዎች ተመልምሎ already አልቋል። እነሱ ደግሞ የነሱ አሰልጣኞች ስልጠና ይሰጥና ከሚቀጥለው ሳምንት ጀምሮ የነሱ ደግሞ ስልጠና ይሰጣል። እነሱ ደግሞ ከወስደው ታች የምርጫ አስፈጻሚዎችን በየወረዳው ማዕከላትና በየምርጫ ክልሉ ማዕከላት ይሰጣል ማለት ነው። እነኚህ ደግሞ ከሰለጠኑ በኋላ የሚሰማሩት በየምርጫ ክልሎቻቸው ነው። አጠቃላይ በሲዳማ ውስጥ ወደ 19 ምርጫ ክልል አለ። እዛ ይሰማራሉ። ደቡብ ደግሞ ወደ 104 ምርጫ ክልሎች አሉ። በዛ ተሰማርተው ስራቸውን የሚሰሩበት አግባብ አለ ማለት ነው።
የስልጠናውን አስፈላጊነት አቶ ፍሬው ለቪኦኤ ተናግሯል።
ስልጠና ወሳኝ ነው። ስራዎች በእውቀት መመራት አለባቸው። ስለዚህ እውቀታቸውን አዳብረው አሰራሩን አውቀው እየተለወጡ በጣም በርካታ ህጎች አሉ፣ ደንቦች አሉ፣ አሰራሮች አሉ። እነኛ ለበቂ ግንዛቤ ወስደው ሄደው ታች ስራ በተሳለጠ ሁኔታ ለመስራት ያስችላቸዋል። ከዚህ አንጻር እነኚህ ሰዎች የግድ በቂ እውቀት ስለሚያስፈልጋቸው፣ ሁለተኛ ደግሞ የምንጠቀማቸው አብዛኛዎቹ የ IT ቴክኖሎጂዎቹ ነው የምንጠቀመው። ከቴክኖሎጂውም ጋር መታወቅ አለባቸው። ሶፍትዌሮች develop ተደርገዋል። ከሶፍትዌሮችም ጋር መታወቅ አለባቸው፣ መተግበር አለባቸው። እሱ ብቻ አይደለም። አሁን እኚህ ላይ ጄኔሬተር በየምርጫ ክልሎቹ ይሰራጫል። እነዚህ ጄኔሬተሮች እንዴት applicable እንደሚደረጉ በደንብ ሰልጥነው ወስደው መልመድ መቻል አለባቸው። ስለዚህ የሁሉ ስልጠና በአንድ ላይ እንደ ፓኬጅ ተደርጎ የሚሰጥበት አግባብ አለ ማለት ነው።
ሰልጣኞቹ በምን መስፈርት እንደተመረጡ የተጠየቁት ኃላፊው ተከታዩ መልስ ሰጥተዋል።
እነኛ ስልጠና የወሰዱ ያሉ ሰዎች መጀመሪያ እነዚህ ስልጠና ያሉ ሰዎች ከዚህ በፊት ምርጫን አስፈጽሞ የማያውቁ ገለልተኛ የሆኑ ናቸው ጠቅላላዎች። እነዚህ የተመረጡ መስፈርትን በምናነሳ ገለልተኛ የሆኑ፣ በአካባቢ ተሰሚነት ያላቸው ከዛም ባሻገር ደግሞ ከሚመለከታቸው አካላት ጋር ተቀባይነት ያላቸው ናቸው። ይህንን በምልበት ሰዓት ላይ የፖለቲካ ፓርቲዎች አስተያየት እንዲሰጡባቸው ተደርገው እያንዳንዱ ተመልማይና ተወዳዳሪዎች ማለት ነው እያንዳንዱ ተመልማይና ተወዳዳሪዎች አስተያየት እንዲሰጡ ተደርገው ተቀባይነት ያገኙት ናቸው። በሁሉም አካላት ተቀባይነት ያገኙ ሰልጣኞች ናቸው። ገለልተኝነት ተረጋግጦ በፖለቲካ ፓርቲዎችም ጭምር አስተያየት ተሰጥቶበት የተመለመሉ ናቸው ማለት ገለልተኝነታቸው።
የኢትዮጵያ ብሔራዊ ምርጫ ቦርድ ባወጣው የምርጫ የጊዜ ሰሌዳ መሰረት በ673 የምርጫ ክልሎች የሕዝብ ተወካዮች ምክር ቤትና የክልል ምክር ቤቶች አባላት ምርጫ የሚካሄድ ሲሆን ከደቡብ ክልል ለተወካዮች ምክር ቤት ለ104 መቀመጫዎች እንዲሁም ለክልሉ ምክር ቤት ደግሞ ለ348 መቀመጫዎች ምርጫ እንደሚካሄድም ተገልጧል። በሲዳማ ክልል የሚደረገው ምርጫ ለ19 የህዝብ ተወካዮች ምክር ቤት መቀመጫዎችና ለክልሉ ምክር ቤት ደግሞ ለ190 መቀመጫዎች የሚካሄድ መሆኑም ታውቋል። ለስድስተኛው ሀገር አቀፍ ምርጫ ከሀገሪቱ 49407 ምርጫ ጣቢያዎች ውስጥ በደቡብ ክልል 8281 የምርጫ ጣቢያዎች የሚገኙ ሲሆን በሲዳማ ክልል ደግሞ 2247 ጣቢያዎች መኖራቸውን የምርጫ ቦርድ መረጃ
ኢንተርኔት መኖሩ ለብዙ ነገሮች አስፈላጊ ጉዳይ ነው። ከአስፈላጊነት አንጻር ስናየው ከመጠነት አንጻር ብቻ ሳይሆን ማለት ነው። በተለይ የሰብአዊ መብት ስራዎችን ለመስራት የሰብአዊ መብት መረጃዎችን ለመሰብሰብ የኢንተርኔት አስፈላጊነት በጣም ጠቃሚ ነው። በኢንተርኔት የሰብአዊ መብት ጥሰት ተንቀሳቃሽ ምስሎች፣ ፎቶዎች፣ ጥቆማዎች ይመጣሉ። ከዛ በተጨማሪ ደግሞ በኢንተርኔት ላይ የተመሰረቱ የመገናኛ ዘዴዎች አሉ። ከዋትሳፕ ጀምሮ ቴሌግራም፣ ፌስቡክ፣ ሜሴንጀር፣ ትዊተር ምናምን እያሉ እዛ ላይ እንግዲህ እነዚህ በሙሉ እንግዲህ ኢንተርኔት based ናቸው። እነዚህ ደግሞ መደበኛ ስልክ ከመጠቀም የተሻለ ርካሽ ናቸው። ሁለተኛ ደህንነታቸው የተሻለ ነው ከሌሎቹ። ስለዚህ ዜጎች በነጻነት የደረሰባቸውን ጥቃቶች ያዩትን ጥቃት ሪፖርት ማድረግ ይችላሉ እንደ አምነስቲም ሆነ ሌሎች ድርጅቶች። ከዚህ አንጻር እንግዲህ አሁን ትግራይ ውስጥ ያለው ነገር ብዙ በተለይ ኢንተርኔት አለመኖሩ የተፈጸሙትን ጥቃቶች በጨለማ ውስጥ እንደተፈጸሙ ማድረግ ይቻላል። ብዙ ችግሮች እንዳሉ እናውቃለን። በተዘዋዋሪ ቢሆን ይደርሱናል። ግን ሙሉ ለሙሉ ለማረጋገጥ የኢንተርኔት አገልግሎት አለመኖሩ ከፍተኛ ችግር ፈጥሯልና ስለዚህ ኢንተርኔት የሌለበት ቦታ ማለት ጨለማ ውስጥ ያለው ቦታ ነው አሁን ባለው ሁኔታ። ስለዚህ በጨለማ ውስጥ ነው እነዚህ የሰብአዊ መብት ጥሰቶች እየተፈጸሙ ያለ። ስላሉበት ሁኔታ ማወቅ አይቻልም። አስቸኳይ ደርሶ ሪፖርት ማድረግ አልተቻለም። መፍትሄ መስጠት አልተቻለም። ከጠቀሜታው አንጻር በተለይ ለሰብአዊ መብት ስራዎች
አቶ ፍስሐን ተከታይ አያይዤ ጥያቄን ላንሳ። ኢንተርኔት ይህን ያህል ሰብአዊ መብት ጥሰቶች መረጃ አሰባሰብ ጠቃሚነቱ ይህን ያህል ከሆነ ኢንተርኔት በሌለበት ያሉ ግብአቶች ማሰባሰብ በማይቻልበት ሁኔታ የሚገኙ መረጃዎች ተአማኒነታቸው ወይም ደግሞ የሁሉንም ወገን መረጃ ማካተታቸው ላይ ምን ያህል የታመኑ ናቸው ማለት ይቻላል?
ከተደራሽነቱና በተለይ ደግሞ ለብዙ ሰው accessible ከመሆኑ አንጻር የአካታችነትን የሰብአዊ መብት ጥናቶች ሁሉንም ወገን አካታች በተለያዩ ወገኖች የሚመጡ መረጃዎችን ለማግኘት በጣም ይረዳል። ይህ ኢንተርኔት በሌለበት ሁኔታ ላይ የሚሰሩ ጥናቶች ማለት እሱ ብቻ አይደለም። ኢንተርኔት ላይ ብቻ የተመሰረቱ ነገሮች አይደሉም። ሌሎች የማግኛ ዘዴዎች አሉ። ግን እነሱ ደግሞ limitation ኦች አላቸው። ሳተላይት image ኦች እንጠቀማለን። ስልክ ልንጠቀም እንችላለን። ስልክ ካለ ኢንተርኔት እንኳን ባይኖር ሌላ የሰዎችን movement መጠቀም ይቻላል። ከአንድ ቦታ ወደ አንድ ቦታ የሚሰደዱ ሀገር ውስጥም ሆነ ዓለም አቀፍ ተፈናቃዮች ሊኖሩ ይችላሉ። Refugee ወይ ደግሞ ሀገር ውስጥ ተፈናቃይ IDP የምንላቸው እና እነሱን በመጠቀም ሊገኝ ይችላል። ግን ከ cost አንጻር ከተደራሽነት አንጻር ስናየው የኢንተርኔት መኖር የእኛን ስራ የሚያሳልጥ ነው ማለት ይቻላል።
አቶ ዳን ይርጋ ልምጣና በትግራይ ክልል የሚገኘውን የሰብአዊ አያያዝ ሁኔታ የገመገማችሁበት ያወጣችሁት ሪፖርት አለ?
እንግዲህ በትግራይ ክልል ስላለው የሰብአዊ መብቶች ሁኔታ መግለጫ ብቻ ሳይሆን በተለያዩ በምናገኛቸው መድረኮችም ስብሰባዎችም ጭምር ያለንን concern በግልጽ ስናስቀምጥ ቆይተናል። መግለጫዎችም ጭምር አውጥተናል። ለምሳሌ ቅርቡን መግለጫ ለመጥቀስ ያክል ጥር 14 2013 ዓመተ ምህረት አንድ አስቸኳይ ጋዜጣዊ መግለጫ አውጥተናል። ይሄ መግለጫ እንግዲህ በትግራይ ክልል ያለው የሰብአዊ መብቶች ሁኔታ አስቸኳይ መፍትሄ ይሻል የሚል ርዕስ ይዞ የወጣ ነው። በዚህ መግለጫ ላይ በርካታ ዝርዝር የሰብአዊ መብት ጥሰቶችን አስቀምጠናል። ከዛ ውስጥ የተወሰኑትን ለመጥቀስ ያክል ግድያዎች፣ አካል ማጉደል፣ እስሮች፣ እንግልቶች፣ አስገድዶ መድፈር እንዲሁም ደግሞ የንብረት ማውደም ጭምር በግልጽ በዝርዝር አስቀምጠናቸዋል። ብቻ ደግሞ ሳይሆን የሰብአዊ ድጋፍ ወይም የሰብአዊ እርዳታዎች ጭምር በአግባቡ እየቀረቡ እንዳልሆኑ፣ በዚህም ምክንያት በርካታ ቁጥር ያላቸው ዜጎች ለአስከፊ ረሃብ እንደተዳረጉ ጭምር ይሄን በግልጽ ገልጸናል። እንዲሁም ደግሞ መሰረታዊ አገልግሎቶች ለምሳሌ መብራት፣ ውሃ፣ ስልክ የመሳሰሉትን የባንክ አገልግሎትንም ጭምር እንዳልተከፈቱ ጭምር እሱም በአስቸኳይ መከፈት እንዳለበት ጭምር በዛ አስቸኳይ ጥሪያችንን አስተላልፈናል። ያ ብቻ ደግሞ ሳይሆን ለአብነት ያክል ጋዜጠኛ ዳዊት ከበደ እና በረከት በርሄ ጥር 11 ቀን 2013 ዓመተ ምህረት በጸጥታ ኃይሎች መገደላቸው ጭምር ህጋዊ ያልሆኑ ስራዎች እንዲሁም የሰብአዊ መብትን አስጊ ደረጃ ላይ የሚያደርሱ እርምጃዎች እንደሆኑ ገልጸናል። ስለዚህ ዘርዘር ያለ በጣም ጠንካራ የሆነ ነገር ግን በጣም አሳሳቢና አስቸኳይ መፍትሄ ይሻል የሚል አስቸኳይ ጋዜጣዊ መግለጫ ጭምር በማውጣት በትግራይ ክልል ያለውን አሳሳቢ የሰብአዊ መብቶች ሁኔታ አሳውቀናል። ይህንንም እንግዲህ መግለጫ ለሚመለከታቸው የመንግስት አካላት ጉዳይ ይመለከታቸዋል ላልናቸው ልከናል፣ ለሚዲያ ልከናል፣ እንዲሁም ለፓርትነሮቻችን ጭምር አሳውቀናል። ያ ብቻ ደግሞ ሳይሆን አሁንም ተጨማሪ የሰብአዊ መብት ጥሰቶች እየተፈጸሙ እንዳሉ ከአካባቢው የተለያዩ መረጃዎች ይደርሰናል። ቅድም እንደተጠቀሰው በአካባቢው የኢንተርኔት አገልግሎት፣ የስልክ አገልግሎት እንደ አስፈላጊነቱ እየሰራ ስላልሆነ ይሄን መረጃ በማሰባሰብ ስራችን ላይ ከፍተኛ እክል ገጥሞናል። ስለዚህ አሁንም በቀጣይ ኢሰመጉ አቅም በፈቀደ መጠን መርማሪዎችን በመላክ በክልሉ በተለያዩ አካባቢዎች ላይ ያለውን የሰብአዊ መብቶች አያያዝ ሁኔታ ደግሞ በቀጣይ መግለጫ የምናወጣ ይሆናል። ግን አሁንም ባለንበት ሁኔታ ላይ በምናገኛቸው መድረኮች፣ ስብሰባዎች እንዲሁም ደግሞ ይመለከታቸዋል ላልናቸው አካላት ጭምር በትግራይ ክልል ያለውን አሳሳቢ የሰብአዊ መብቶች ሁኔታ still አስቸኳይ መፍትሄ ማግኘት አለበት የሚለውን ውትወታችንን እንደቀጠልን እንገኛለን።
በጣም አመሰግናለሁ አቶ ዳን። አቶ ፍስሐ፣ እናንተም እንዲሁ በተደጋጋሚ መግለጫዎች ስታወጡ ነበርና በአሁኑ ሰዓት እጃችሁ ላይ ያለው በትግራይ ክልል ውስጥ ያለው የሰብአዊ መብት አያያዝ ሁኔታ ምን ይመስላል? ሁሉንም ሪፖርታችሁን ሳይሆን አንኳር አንኳሩን አጠር አድርገው።
ጥቃቱ ከተጀመረ ጀምሮ እንግዲህ ያው የተለያዩ stage ኦችን አልፏል፣ የተለያዩ ደረጃዎችን አልፏል። ጥቃቱ መጀመሪያ ላይ ግጭቱ በተፈጠረበት ጊዜ ላይ የነበሩ ጥቃቶች ብዙዎቹ አሁን ያሉ ባህሪያቸውን የቀየሩ ነገሮች አሉ። መጀመሪያ ላይ ይታይ የነበረው በተለይ መደበኛ አይነት ግጭት conventional war የሚባለው ነገር በነበረበት ጊዜ ላይ በተለይ ከተሞች አካባቢ በከባድ መሳሪያዎች ሰላማዊ ሰዎች የሚኖሩባቸው የተከለከሉባቸው ቦታዎች ላይ የተፈጸሙ ከባድ መሳሪያ ጉዳቶች አሉ። ይሄ የጦር ወንጀልም ነው። በተለያዩ ቦታዎች ላይ ታይተዋል። ሁመራ፣ መቀሌ፣ አክሱም እንደዚህ ነገሮች አሉ። በተወሰኑ ቦታዎች ላይ በተለይ በምዕራብ ትግራይ ማይካድራ፣ ሁመራ አካባቢ ያሉ ትንንሽ ቦታዎች ላይ ደግሞ እንደየ ሁኔታው በብሔር ላይ የተመሰረቱ ጥቃቶች ለረጅም ጊዜ ቆይተዋል። አሁንም በተወሰነ ቦታዎች ላይ አሉ። አንዳንድ ነገሮች ነበሩ። ሌላው የኤርትራ ወታደሮች የፈጸሟቸው ከፍተኛ ጥሰቶች አሉ። ትግራይ ውስጥ ያሉ የ refugee ካምፖች አሉ። የምታውቋቸው ኤርትራውያን ብዙ ያለባቸው አራት አሉ። ከእነዚህ አራቱ ሁለቱ ተቃጥለዋል። እዛ የነበሩ የኤርትራ ስደተኞች ተበታትነዋል። የት እንዳሉ አይታወቅም። የተወሰኑም ወደ ኤርትራ ተመልሰዋል። የተገደሉ፣ የታሰሩና ታፍነው የተወሰዱ ብዙ ሰዎች አሉ።
አቶ ፍስሐ፣ ስልኮት በኮት ምን እንደሆነ አላወቅኩም።
እሺ፣
ያሉበት ቦታ እንደሆነ አላውቅም። በመሀል በጣም ይቆራረጣል።
በተሻለ መጠን ትክክል ስደተኞች በነበሩባቸው ቦታዎች ላይ በተለይ ሁለቱ ላይ የደረሱ ከፍተኛ ጦርነቶችን፣ ሰዎችን አስሮ መውሰድ፣ ካምፖችን ማቃጠል በተለይ የኤርትራ ወታደሮች ናቸው የሚያደረጉት። እንደዚህ እንደዚህ ነገሮች አሉ። እሱም በቅርቡ ሪፖርት የምናወጣበት ነው።
አንድ ተያያዥ ጥያቄ ላንሳ። ትግራይ ክልል ውስጥ ስላለው የሰብአዊ መብቶች አያያዝ ሁኔታ ሲያነሱ አንዳንዶቹ ጥቃቶች አሁን የሉም፣ አንዳንዶቹ ደግሞ መልካቸውን ቀይረዋል ብለዋል። የትኞቹ ጥቃቶች ናቸው የሌሉት? የትኞቹ ጥቃቶች ናቸው መልካቸውን የቀየሩት?
መልኩን ቀይሮ የምናየው በተለይ ሴቶች እና ህጻናት ላይ የሚፈጸሙ ጾታዊ ጥቃቶች አስገድዶ መድፈርን ጨምሮ ማለት ነው በብዙ ቦታዎች ላይ ሪፖርት እየተደረጉ ነው። ይሄ እንግዲህ ብዙ ጊዜ ጦርነት ሲኖር የሚያጋጥም ነገር ነው እና ጥንቃቄ ሊደረግበት ይገባ የነበረ ነገር ነው። ግን ጦርነቱ ከመራዘሙና በተለይ የተወሰኑ ብዙ ቦታዎች ላይ የጸጥታ ኃይሎች ከመሰማራታቸው አንጻር ይሄ ነገር በመቀሌ ከተማም በሌሎች ቦታዎችም ላይ በሰፊው እየታየ ነው። ስለዚህ ይሄኛው አዲሱ feature የምንለው ይሄኛው እስካሁንም የቀጠሉ አሉ። ለምሳሌ ethnic profiling ወይም ደግሞ ሰዎችን በብሔራቸው profile አድርጎ የተወሰኑ አገልግሎቶችን እንዲያገኙ ወይም እንዳያገኙ ማድረግ፣ አሁንም የሚታይ ነገር ነው። ከመጀመሪያ ጀምሮ የነበረው ግን በተለያዩ ሁኔታዎች የቀጠለ ነው። ኤርፖርት ላይ ማለት ለትግራይ ተወላጆች የትግራይ መታወቂያ ላለ ሰው ከባድ የተለየ ጥያቄ ነው የሚደረግለት፣ የተለየ አሰራር ነው ያለው። ይህ እንግዲህ ከብዙ ሰዎች ያገኘ ነው። አሁንም የቀጠለ ነገር ነው። በረራ የተከለከሉ ሰዎች አሉ። በረራ ያመለጣቸው ሰዎች አሉ። ወይም ደግሞ ተንገላተው መጨረሻ ሰዓት ላይ በረራ ያገኙ ሰዎች አሉ። ከትግራይ ወደ አዲስ አበባ በትራንስፖርት መምጣቱ እንደዚህ ከፍተኛ ችግር ነው። በተለያዩ ቦታዎች ላይ check point ወይም ኬላ የሚባሉት አሉ። መታወቂያ እየታየ ብዙ ነገሮች check ይደረጋሉ። ክብርን የሚነካ አይነት treatment እና የፍተሻ የአካላዊ ፍተሻዎች ይደረጋሉ እና ከዚህ ጋር ተያይዞ ደግሞ የሚፈጸሙ የጾታ ጥቃቶችም እንዳሉ ነው የሚታየው። ስለዚህ የተወሰኑት የቀሩት ለምሳሌ already ብዙ ቦታዎች ከተያዙ በኋላ በተለይ ከማይካድራ ሁመራ ያየናቸው ነገሮች ያው ስለቆየና አንደኛ የተወሰነው community ደግሞ ቦታዎቹን ለቆ ስለወጣ ያው መቀጠል አልቻለም። ምናልባት ቢገኙ አሁንም ሊቀጥል ይችላል። ብዙ የትግራይ ተወላጆች ከእነዚህ አካባቢዎች ወጥተዋል በሚደርስባቸው ጥቃቶች እና ማስፈራራቶች ምክንያት። ለዛ ነው የቆመው እንጂ ድርጊቱ ስለሌለ ሳይሆን ያው ከዛ አካባቢዎች ላይ ሰዎች ስለወጡ።
ማይካድራ ግን እናንተ ባወጣችሁት ሪፖርት ማይካድራ ላይ ተጠቂው የቀረው እና አብዛኛው የአማራ ተወላጆች የሚል ሪፖርት አውጥታችሁ ነበርና ትንሽ ግር ስላለኝ እሱ ላይ እንዲያብራሩ ነው።
ማይካድራ እንግዲህ እኛ ሪፖርት ያደረግነው እዛ ቦታ ላይ ጭፍጨፋ እንደተፈጸመ በዋነኝነት ያሳየ ነው። በእነዛ ሁለት ቀናት ላይ ጥቅምት 30 እና ህዳር 1 ላይ እንግዲህ እስከሚነጋ ድረስ እዛ የተፈጸመውን ነው። በተለይ የአማራ ተወላጆች ላይ የተፈጸመ ነው። ከዛ በኋላ ማይካድራ በፌዴራል አስተዳደር እና በፌዴራል ጸጥታ አካል እና በተለይ ደግሞ የአማራ ክልል የታጠቁ ኃይሎች ከገቡ በኋላ ያ ጥቃት ደግሞ ቀጥሏል። በተለይ በትግራይ ተወላጆች ላይ ቀጥሏል። ብዙ አይነት ጥቃቶች እንደደረሰባቸው መረጃዎች አሰባስበናል። እሱም በሚቀጥለው በምናወጣው ሪፖርት ላይ የምናሳየው ይሆናል። ስለዚህ phase ነበረው ወይም ደግሞ የተለያየ ጊዜ ነበሩ። የመጀመሪያ ላይ አማራዎች ላይ የተፈጸሙ ነበሩ። በኋላ ላይ ደግሞ እነዚህ የተለያዩ የክልልና የፌዴራል ጸጥታ አካላት ከገቡ በኋላ ደግሞ ጸጥታ አካላት ብቻ አይደሉም፣ እዛ አካባቢ ያሉ የቀን ሰራተኞችም በዚህ ውስጥ እንደተሳተፉ ነው። ብዙ የትግራይ ተወላጆች ላይ ከቤታቸው እንዲፈናቀሉ፣ እንዲታሰሩ፣ ያለ ፍርድ ለረጅም ጊዜ ምግብ በሌለበት ሁኔታ ይህንም የተወሰኑ ሰዎች ደግሞ የTPLF ደጋፊዎች ናቸው የቀድሞ አባላቶች ናቸው ተብሎ የተገደሉ ብዙ ሰዎች እንዳሉ phase ነበረው ወይም የተለያዩ ደረጃዎች ጊዜያት ነበሩት ማለት ነው።
ወደ አድማጭ ጥያቄ ልለፍ። ደረጀ ጂኤም የተባሉ ጠያቂ ከአዲስ አበባ መሆናቸውን ጠቅሰው በኢሜላችን በላኩት ጥያቄ ከፊቱ አስተያየት አለ። ከዛ በኋላ ነው ወደ ጥያቄያቸው የሚመጡትና ጦርነት ነውና ትግራይ ውስጥ የሞቱና የተጎዱ በርካታ ሰዎች ሊኖሩ ይችላሉ። እነዚህ ችግር የደረሰባቸው ሰዎች ምንም አይነት ቅሬታ ቢያቀርቡ አይፈረድባቸውም። በጣም የሚያሳዝነው ማይካድራን ጨምሮ በተለያዩ አካባቢዎች ግፍ የፈጸሙ የህወሓት ታጣቂዎችና አባላት ወደ ሱዳን ሸሽተው ሚዲያና ታላላቅ ተቋማት የመረጃ ምንጭ እያደረጓቸው ነው። እንዲሁም ከስልጣንና ከጥቅም የተወገዱ የህወሓት ሰዎች ሐሰተኛ መረጃዎችን በማሰራጨት ተጠምደዋል ካሉ በኋላ ለመሆኑ የሰብአዊ መብት ተቋማት የመረጃ ምንጮቻቸውን ገለልተኝነት ወይም እውነትነት በምን አይነት ሁኔታ ያጣራሉ ሲሉ ይጠይቃሉና ሁለታችሁም የምትመሯቸው የሰብአዊ መብት ተቋማት ድርጅቶች ናቸውና ለዚህ ጥያቄ ምላሻችሁ ምን ይሆናል? ከአቶ ዳን ልጀምር።
እንግዲህ እንደሚታወቀው የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ከ1984 ዓመተ ምህረት ጀምሮ ቀደም ብዬ እንደጠቀስኩት በጣም ዝርዝር የሰብአዊ መብት ጥሰቶችን በበቂ ማስረጃ ካጣራ በኋላ ነው ለሚመለከተው አካላት ለሕዝብ ይፋ የሚያደርገው። እንግዲህ እነዚህ የማጣራት ስራዎችን ስንሰራ የመረጃ ምንጮቻችንን ገለልተኝነትና እውነተኝነት የመጀመሪያው መስፈርት ነው። እንደው ዝም ብለን ጉዳዩ ተከሰተ ስለተባለ በሰሚ ሰሚ ሪፖርት አናወጣም፣ አውጥተንም አናውቅም። ለምሳሌ አንድ ቦታ ግድያ ተፈጸመ ከተባለ ያን ግድያ የተፈጸመበትን ሰው ሙሉ ስም፣ መኖሪያ አድራሻው፣ even ገዳዩ ማን እንደሆነ፣ ለመግደል የሰጠው ምክንያት እንዲሁም የሟች ቤተሰብን ጭምር እስከ ማነጋገር ነው የምንደርሰው እኛ ሪፖርት ከማውጣታችን በፊት። ምናልባት ይሄንን የኢሰመጉን ቀደምት ከዚህ በፊት ያወጣናቸውን ሪፖርቶች ማየት ይቻላል። እስከ ሟች ፎቶግራፎች፣ ዝርዝር የቤት ቁጥር ጭምር ሳይቀር ነው ሪፖርት የምናወጣው። ስለዚህ በተቻለን አቅም የምንጮቻችንን ገለልተኝነትና እውነተኝነትን ሳናጣራ ሪፖርት አናወጣም። ከአንድ ወገን ብቻ ደግሞ አይደለም። አቅም በፈቀደ መጠን የሰብአዊ መብት ጥሰቱን ፈጽሟል ከተባለው አካል ወይም አካባቢ ጭምር corroborate ለማድረግ ወይም ምላሽ ለማግኘት balance ለማድረግም ጭምር ጥረት እናደርጋለን። ስለዚህ መስፈርቶች ነው መግለጫ የምናወጣው። ለዚህም ነው አንዳንድ ጊዜ የምናወጣቸው መግለጫዎች ለተወሰነ ጊዜ ይዘገዩብናል። ይሄ የሚሆንበት ምክንያት የተወሰኑ መረጃዎችን እንይዝና ነገር ግን ማስረጃዎች ስለሚገባን እነዛን ማስረጃዎች በእጃችን እስኪገቡ ወይም በደንብ እስክናመሳክራቸው ጊዜ ይፈጅብናል። ስለዚህ እኛ ኢሰመጉ ሁሌም ቢሆን የመረጃውን ገለልተኝነት እንዲሁም እውነተኝነት ተቀባይነት ጭምር ማጣራት ተገቢ ነው ብለን እናስባለን። በዚህም መልኩ ነው እስከዛሬ ስንሄድ የቆየ ነው።
አቶ ፍስሐ፣
Research እንግዲህ አሰራር ዘዴዎች አሉት። የሰብአዊ መብት research አሰራር ዘዴዎች ገለልተኝነትን በተመለከተ እንግዲህ አምነስቲ ኢንተርናሽናል ያው የፖለቲካም ሆነ ሌላ አመለካከት የለውም። እንደ ድርጅት ሰብአዊ መብት ላይ ያተኮረ ድርጅት፣ ሰብአዊ መብት ላይ ሲሰራ በጣም የቆየ ድርጅት ነው እና ለዚህም ደግሞ ገለልተኝነቱንና የሚያገኛቸው መረጃዎች ትክክለኛነት የሚያረጋግጥባቸው የ research methodology ወይም የጥናት methodology ዎች አሉት። ምንም አንድ ሰው ወይም በቡድን የሚሰራ ቢሆንም ከዛ በኋላ የተለያዩ ደረጃዎችን ያልፋል። ብዙ ሰዎች ተጣርቶ የሚወጣው አንደኛው። ሁለተኛው ደግሞ research በሚሰራበት ጊዜ ከብዙ ወገኖች በተለይም ከመንግስት ምላሽ የሚሰጥበት የመሞከር የመንግስትን አመለካከት ለማካተት ምንጊዜም ጥረት ይደረጋል። ያ እንግዲህ ምንጊዜም የተሳካ ማለት አይቻልም። አንዳንዴ የእነዛን ወገኖች መልስ የማይሰጡበት ጊዜ፣ ደብዳቤ የማይመልሱበት ጊዜ፣ ስልክ የማይመልሱበት ጊዜ ሊኖር ይችላል። ግን በተቻለ መጠን እነዛን ሰዎች ለማናገር እና እነሱን አመለካከት የእነሱን መረጃ ለማካተት ያለው ነገር methodology ያችን ውስጥ አለ። ምንጊዜም እንሞክራለን። ያው እድሉን ተጠቀሙበት አልተጠቀሙበት የሚለው ነገር ነው። ሌላው ከዚሁ ከገለልተኝነት ጋር ደግሞ ከመረጃዎቹ የሚገኙበትን ምንጮች የተለያዩ መንገዶችን እንጠቀማለን። ለምሳሌ በ witness ወይም በምስክር የሚሰጡ ምስክርነቶችን ነገር በአንድ ወይ በሁለት ሰው ብቻ ላይ ለማድረግ ሳይሆን ከተለያዩ ማስረጃ ምንጮች ጋር ማረጋገጥ እንሞክራለን። ቪዲዮ፣ የፎቶ፣ የሳተላይት image እና ሌሎች ቴክኖሎጂዎችን ከእነሱ ጋር ለማነጻጸር እንሞክራለን። ይሄ ባልተሟላበት ጊዜ የተውና ማረጋገጥ ስላልቻልን ሙሉ ለሙሉ ትክክለኛ ናቸው የሚለው ነገር መሆናቸውን ማረጋገጥ ስላልቻልን ብዙ ጊዜ ያልተናገርንባቸው አሉ፣ እውነተኛ የሚመስሉ ማለት ነው። ስለዚህ methodology ያችን ያለው ጥንካሬ ነው ለረጅም ጊዜ ታማኝነቱን ይዞ እንዲዘልቅ ያደረገው። የአሰራርም የ methodology ም ጠንካራ የሆነ methodology መመሪያ አለን። ያንን ባከበረ መልኩ ነው የሚሰራው ማለት ነው።
ሌላ ታደሰ ካሳ የተባሉ ጠያቂ እንዲሁ በፌስቡክ ገጻችን ላይ ነው እሳቸውም ጥያቄያቸውን የሰነዘሩት። ትግራይ ላይ በተከሰተው ጦርነት ህዝቡ ለጉዳት እንደተዳረገ አያጠራጥርም። በዚህም አንዳንድ ግለሰቦች ጉዳዩን ከፖለቲካ ትርፍ አንጻር በማየት ህዝቡ ድጋፍ እንዳያገኝ በመቀስቀስ ላይ አሉ። ይህ ተግባራቸው ከሰብአዊ ድጋፍ አንጻር እንዴት ይታያል? ማንንስ ነው የሚመለከተው? ሰብአዊ ድጋፍ እንዳይደረግ መከልከልን የህግ ጉዳይ እንዴት ያየዋል? የሚል ጥያቄ አንስተዋልና የተጎዱ ሰዎች ድጋፍ እንዳይደረግላቸው በየትኛውም መልኩ መከላከልን ከሰብአዊ መብቶች አንጻር እንዴት ይታያል ነው የሚለው ጥያቄ።
እንግዲህ በጦርነት ጊዜ ተግባራዊ የሚሆኑ ልዩ ህጎች አሉ። አንደኛው የሰብአዊነት ህግ humanitarian law የሚባለው ነው እና በዚህ ጊዜ ውስጥ አንደኛው ከፍተኛ ጥንቃቄ ሊወሰድባቸው የሚገባው ነገሮች በጦርነት ውስጥ ከሚሳተፉ ወገኖች የሚጠበቀው ነገር ለሰላማዊ ዜጎች እና ግጭት ውስጥ ላሌሉ ወገኖች የሚደረጉ ሰብአዊ ድጋፎች ለምሳሌ የምግብ፣ የጤና፣ የውሃ እነዚህን ነገሮች መገደብ እንደ ጦር ወንጀል ነው የሚቆጠሩት። ከሰብአዊ መብት አንጻርም ስናያቸው ደግሞ በዓለም አቀፍ እና በኢትዮጵያ ህጎች ላይ የተቀመጡ በ የመኖር መብትን፣ ምግብ፣ የተሟላ ምግብ፣ የህጻናት መብትን፣ የሴቶች መብትን እንዲሁም የጤና መብትን የሚነኩ ነገሮች ናቸው። ስለዚህ እንደዚህ አይነት ድርጊት ውስጥ መሳተፍ የሰብአዊ መብት ጥሰት ነው። ከዛ በተጨማሪ ደግሞ የዓለም አቀፍ የጦር ካሄድ ህጎችን የሚጻረር ነው። ምናልባት serious ከሚባሉት የጦር ወንጀሎች ውስጥ አንደኛው በሰላማዊ ዜጎችና በጦርነቱ ለማይሳተፉ ወይም መሳተፍ ለማይችሉ ሰዎች፣ ከጦርነቱ የወጡ ሰዎችን ሰብአዊ እርዳታ እንትን ማለት ነው። ስለዚህ ህጉ በዚህ መልኩ ነው የሚያየው። በዚህ ውስጥ እንግዲህ ግለሰቦች ብቻ አይደሉም። አንዳንዴ ጦርነቱ ውስጥ የሚሳተፉ ወገኖችም በተለያየ መልኩ ሲጥሱት ይታያል። አንደኛው ያው access መከልከል ነው፣ ወይም ደግሞ ተደራሽ እንዳይሆኑ፣ አካባቢዎች ተደራሽ እንዳይሆኑ ክልከላዎችን ማስቀመጥ ነው። ሌላኛው ደግሞ የሚቀርቡ ሰብአዊ እርዳታዎችን ቡጋ ሳይደርስ መዝረፍ፣ ለሌላ ገቢ ምንጭ ማድረግ፣ ዘርፎ ወይ መሸጥ፣ ህዝቡ ጋር ሳይደርስ ወደ ራሳቸው መጠቀሚያ ማድረግ፣ እንደዚህ እንደዚህ አይነት ነገሮችን የሚያደርጉበት ሁኔታ አለ። ስለዚህ ይህ እንግዲህ የዓለም አቀፍ የጦርነት ህግም የሰብአዊ መብት ህጎችም
ሰብአዊ ድጋፍ እንዳይደረግ መከልከል የህግ ጉዳይስ እንዴት ያየዋል የሚል ጥያቄ ነው ያነሱትና አቶ ዳን እስቲ ለዚህ ጥያቄ ምንድነው ምላሹ?
በትግራይ ክልል ያለውን የሰብአዊ መብት አያያዝ ሁኔታ በተለይም ሰብአዊ ድጋፍ የማግኘትን ጉዳይ ከፖለቲካ ጋር ማያያዙ ተገቢ አይደለም። እውነት ለመናገር በማንኛውም መልኩ የሰብአዊ መብትና ሰብአዊ ድጋፎች ከፖለቲካ ጋር መያያዝ የለባቸውም። ይሄንን የተለያዩ ወገኖች በራሳቸው በሚመቻቸው ወይ ደግሞ አንዳንድ ጊዜ በተሳሳተ መረጃ ለዛ አይነት conclusion ይወስዳሉ። ግን እኛ እንደ ሰብአዊ መብት ተቋም ሰብአዊ ድጋፍ የሚደረግላቸው ወገኖች በምንም መልኩ ከፖለቲካ ጋር መያያዝ የለበትም። የሰብአዊ ድጋፍም ደግሞ ያለምንም መከልከል ሰብአዊ ድጋፍ ለሚያስፈልጋቸው ወገኖች ሁሉ መድረስ አለ። ይሄንን አለማድረግ by the way በሕግም የሚያስጠይቅ ነው። ሰብአዊ ድጋፍ የሚያስፈልጋቸው አካላትን ምንም አይነት ምክንያት ተሰጥቶት የሰብአዊ ድጋፍ አገልግሎት እንዳይደርስ አለማድረግ ብቻ ሳይሆን ድርጊቱን ራሱ በሚፈለገው መጠን በሚፈለገው ፍጥነት አለማድረግ ራሱ ከሚያደርሰው የሰብአዊ ጥፋት አንጻር ተጠያቂ ያደርጋል፣ እንኳን intentionally መከልከል ቀርቶ። ስለዚህ እኛ እንግዲህ ብዙ excuse ኦች አሉ ከመንግስትም ወገን ከሌላኛውም ወገን የሰብአዊ ድጋፍን በሚመለከት በበርካታ መንገዶች እንሰማለን። ከፖለቲካ ጋር የማያያዝ ነገር አለ። ይሄ I think መቅረት ያለበት ነው፣ ተገቢም አይደለም። አሁን መቅደም ያለበት ወገኖችን ሰዎችን ማትረፍ ነው እንጂ ወደ ሌላ የፖለቲካ calculation ውስጥ ገብቶ ይባስ መሰራት መድረስ የሚገባበትን effort ኦች እንደው ለዚህ አተካሮ መዋል የለበትም። ግን ዞሮ ዞሮ በሕግ ያስጠይቃል። በዓለም አቀፍ ሕግ ጭምር የሰብአዊ ድጋፍ እና እርዳታ እንዳያገኙ መከልከል፣ በተለይ civilian ውሃ፣ መድኃኒት፣ ምግብ እንዳያገኙ ይሄንን መከልከል በዓለም አቀፍ ሕግ ጭምር በጦር ሕጎች ጭምር የተከለከለ ነው።
የመጨረሻው ጥያቄ መጀመሪያ ላይ ስለ ድርጅቶቻችሁ አብራሩልን ካልኩት ጋር የተያያዘ ነው የሚሆነው። የምታወጧቸው ሪፖርቶች ሁልጊዜም በተለያየ ቡድኖች የተወጠሩ ናቸው። ይሄ ሪፖርት ወጥቷል ተብሎ ሁሉንም በሚያስማማ መልኩ ተቀባይነት አያገኝም። ልክ እናንተ እነዚህን ሪፖርቶች ስታወጡ ከማህበረሰቡ፣ ከመንግስት፣ ከሌሎችም አካላት የምትጠብቁት ምንድን ነው?
እኛ እንግዲህ በእነዚህ ጊዜዎች ላይ የምንጠብቀው እኛ ያው ሰብአዊ መብት ጥያቄዎች ማንም ላይ ተፈጸመ ማንም ላይ ራሳችን ላይ እንደተፈጸመ አድርገን ነው መቆጠር መውሰድ ያለብን። ሴት ላይ፣ ወንድ ላይ፣ እዚህኛው ብሔር ላይ፣ እዛኛው ብሔር ላይ፣ ሽማግሌ ላይ ወይ ሕፃን ላይ ተፈጸመ የሚለው ልዩነት መፍጠር የለበትም። የሰብአዊ መብት ጉዳዮች የሚፈጸሙበት ጊዜ እኔ ላይ እንደተፈጸመ ጥቃት መውሰድ መቻል አለ። ይሄና ግንዛቤ በሌለበት ሁኔታ ላይ በተለይ ደግሞ victimhood የፖለቲካ መሳሪያ በሆነበት ጊዜ ላይ ያንን avoid ማድረግ አይቻልም። እኛ ግን ለዛ ይጠቅማል ብለን ሳይሆን የሆነ ጊዜ ላይ ሁሉም ሰው የመንግስት ባለስልጣናትም ይሁን ነዋሪም ይሁን የጸጥታ አካላት ቢሆኑ አንድ ሰው ላይ የተፈጸመ የሰብአዊ መብት ጥቃት እኔም ላይ እንደተፈጸመ እንቆጥረዋለን። የሰውየው ጾታ፣ ብሔር፣ ፖለቲካ አመለካከት፣ የኢኮኖሚ ሁኔታ ሳይገድበን ማለት ነው። ያንን ማድረግ ካልቻልን ያው አዙሪት ውስጥ ነው የምንገባው። ሰብአዊ መብት ሁኔታዎችን መጠቀሚያ የሚያደርግ ፖለቲካ ከሰብአዊ መብት ጥሰት አያወጣንም። እንዲያውም መልሶ የሚገጥም ምክንያቱም ያን የተጠቀመ ወገን ደግሞ ሌላውን ወገን አያቆምም እና ምናልባት ኢትዮጵያ ውስጥም የምናየው የዛ ነጸብራቅ ይመስለኛል። ከተወሰነ ጊዜ በፊት የሰብአዊ መብት ጥሰቶች በተለያዩ ቦታዎች ላይ ሲፈጸሙ ይጮሁ የነበሩ ወገኖች በተለያየ መልኩ ወደ ስልጣን ሲመጡ ደግሞ የእኛን ሪፖርቶች እና የሌሎችን ሪፖርቶች ሲያጣጥሉ ማየት ይታያል። ይሄ እንግዲህ የሰዎቹ ምርጫ ነው፣ ግን ከሰብአዊ መብት ተቆርቋሪነት ባህሪ ጋር የሚሄድ ነው።
ከማህበረሰቡ፣ ከመንግስት፣ ከተለያዩ አካላት የምትጠብቋቸው ምላሾች ምንድን ናቸው?
እንግዲህ እኛ እነዚህን ሪፖርቶች፣ የሰብአዊ መብት ጥሰት ሪፖርቶችን ስናወጣ ከማህበረሰቡም፣ ከመንግስትም፣ ከሚዲያም፣ ከ civic society ም ጭምር የምንጠብቃቸው ነገሮች አሉ። እንግዲህ በዋናነት ኃላፊነት ያለው ከመንግስት ነው። ከመንግስት የምንጠብቀው ሶስት መሰረታዊ ግዴታዎች አሉበት መንግስት፦ የሰብአዊ መብቶች ማክበር፣ ማስከበርና ማሟላት ነው። እነዚህን እንዲወጣ እንጎተጉታለን። ይህንን ነው የምንጠብቀው። ከህብረተሰቡ ደግሞ መብት ብቻ ሳይሆን ግዴታም ጭምር ነው። መብትና ግዴታ ያው የአንድ ሳንቲም ሁለት ገጽታ ናቸውና ስለዚህ ህብረተሰቡም የራሱን መብት ብቻ ሳይሆን ያለበትንም ግዴታ ጭምር እንዲረዳ፣ ያንን እንዲገነዘብ፣ አብሮ ተቻችሎ የመኖሩን ነገር የበለጠ ትኩረት እንዲሰጥ፣ ደግሞ የሰብአዊ መብት የማስከበር ጉዳይ በመንግስት ብቻ ወይም በሰብአዊ መብት ተቋማት ወይም በሚዲያ ብቻ የሚጣል አይደለም። ህብረተሰቡ በጣም ትልቅ ሚና አለውና የራሱንም መብት ማስጠበቅ የሌሎችን መብት ደግሞ እንዳይጣስ መሟገት፣ ጥበቃ ማድረግ ጭምር ይኖርበታል። ያ ብቻ ደግሞ ሳይሆን እንደኛ ላለ ሰብአዊ መብት ተቋማት ደግሞ የበኩሉን እገዛ ማድረግ አለበት። ለምንሰራቸው ስራዎች መረጃ በማቀበል፣ ምናልባትም አብሮን በመስራት የሰብአዊ መብቶች ሁላችንም በጋራ ብንቆም ስራው ቀላል ይሆናል። ነገር ግን በተወሰኑ የሰብአዊ መብት ተቋማት ላይ ብቻ የሚጣል ከሆነ እጅግ በጣም ከባድ ነው የሚሆነው። ስለዚህ ከህብረተሰቡም የሚጠበቀው ለምሳሌ ኢሰመጉ membership based ወይም በአባልነት ላይ መሰረት ያደረገ ተቋም ነውና መጥተውም አባል ሆነው አብረው ለራሳቸውም ለሌሎችም መብቶች ቢሟገቱ፣ ሁላችንም ለሰብአዊ መብቶች በጋራ ብንቆም የሰብአዊ መብቶች ጥሰቶች ይቀንሳሉ ብለን እናምናለን። በሚዲያዎችም ላይ እንደዚሁ ሚዲያዎችም የሰብአዊ መብቶችን በሚመለከት በቂ ትኩረት መሰጠት አለ። አሁን አንዳንድ የምንታዘባቸው ነገሮች አሉ። በሀገራችን በጣም ፈታኙ ጉዳይ የሰብአዊ መብት አያያዝ ሁኔታ ሆኖ ሳለ ግን more of ወደ entertainment የማዘንበል ነገር አለ። Entertainment በራሱ መብት ነው። ነገር ግን በጣም prioritize መደረግ ካለበት ሚዲያዎቻችንም በሀገር ውስጥም በውጭም ያሉ ሚዲያዎች ለሰብአዊ መብቶች መተዋወቅ፣ ሰብአዊ መብቶች ጉዳይ ላይ መወያየት፣ መረጃ መቀባበል ላይ በስፋት በዋና ፕሮግራማቸው ላይ ይዘው ዛሬ አሁን ቪኦኤ እንደሚያደርገው ለህዝቡ የሚጠይቅበት መልስም የሚያገኝበትን መድረክ በስፋት መስራት ቢቻል የህብረተሰቡንም ሰብአዊ መብት ግንዛቤ እና ኃላፊነት ጭምር የመንግስትንም ጭምር ማሳደግ የሚቻል ይመስለኛል። እንግዲህ civic society ዎችም የነቃ ተሳትፎ ማድረግ አለብን ከመቼውም ጊዜ በላይ። ምክንያቱም ለሰብአዊ መብቶች መከበር ተቋቋምን እንደመሆናችን መጠን በስፋት በመተባበር አንድ ላይ በመቆም ሰብአዊ መብቶችን በሚመለከት አያያዛቸው በሀገራችን የተሻሻለ እንዲሆን በምናገኛቸው መድረኮች መወትወት፣ መረጃዎችንም በፍጥነት ለሚመለከታቸው አካላት በማድረስ፣ ህዝቡንም በማንቃትና በማስተማር ከመቼውም ጊዜ በላይ በዚህ ወቅት የሚጠበቅብን ይመስለኛል።
የኢትዮጵያ ሰብአዊ መብቶች ጉባኤ ዲሬክተር አቶ ዳን ይርጋ ከአዲስ አበባና የአምነስቲ ኢንተርናሽናል የአፍሪካ ቀንድ አጥኚ አቶ ፍስሐ ተክሌ ለአድማጮች እድል ሰጥተን ከአድማጮች ያገኘናቸውን ጥያቄዎች ለነሱ ምላሽ ስለሰጣችሁን በአሜሪካ ድምጽ አድማጮች ስም በጣም አመሰግናለሁ።
ቀደም ባለው ውይይታችን የዳሰስናቸው ጭብጦች በርካታ ናቸው። ኮቪድ-19 በኢትዮጵያ ያለውን ይዞታ፣ ግጭቶችና ሰላም፣ በእነኚህ ውስጥ የመገናኛ ብዙሃኑ ሚና ምንድነው? የማህበራዊ ሚዲያውንም ተጽዕኖ አሉታዊውንም አዎንታዊውንም ጨምሮ በርከት ያሉ ጉዳዮችን ተመልክተናል። እንግዲህ ለመፍትሄው የችግሩን መንስኤ በግልጽ ለይቶ ማውጣት ይጠይቃልና ቁጥራቸው ከበዙት ኢትዮጵያ አሁን ካለችበት ሁኔታ አንጻር የሚታዩ ችግሮች ውስጥ ዋና ዋና ናቸው የሚሰኙትን እንለይና ለመሆኑ የችግሮቹ መንስኤ በቅጡ ይታወቃል ወይ? ከሆነስ እንደ ሀገር መፍትሄ ለማግኘት አንድ ሁለት ተብለው የሚቆጠሩ ይሄንን መፍትሄ ለማምጣት ለሚደረግ ጥረት መንገድ አለ ወይ? እንዲሁ በግብታዊነት ከሚወሰዱ እርምጃዎች ባሻገር መክሪያ አሁንም አንተን ላስቀድም።
አሉላ፣ እኔ እንደሚመስለኝ በተለይ የኮሚኒኬሽን ችግሮችን በትክክል የተገነዘብን አይመስለኝም። እኛ ያለንበት ሁኔታ አሁን እጅግ በጣም አስቸጋሪ ነው። ባለፉት 5 ዓመታት እቺ ሀገር ትልቅ መከራ ውስጥ ነው የነበረችው። እንደውም ህዝቡ የተሻለ ህዝብ በመሆኑ፣ የሰከነ ህዝብ በመሆኑ እንጂ እርስ በርስ የምንበላላ ህዝቦች ነበር የምንሆነው። እና ብዙ ምሳሌዎችን ላነሳልህ እችላለሁ። ኢትዮጵያ እኮ አሜሪካ አይደለችም።
በ press secretary ብቻ አቋቁመ የምትሰራው ሀገር አይደለም እና ይሄ ችግር አለ። ሁለተኛ ይሄ vertical እና horizontal communication ኑ ስለፈረሰ አሁን የፌዴራል ሚዲያው የምትለው በመንግስት እጅ ያለው፣ እንደገና ደግሞ የክልል መንግስት የምትለው በመንግስት እጅ ያሉ ሚዲያዎች እንኳን እርስ በርስ እኮ የሚናበቡ አይደሉም። እነዚህ እንኳን የጋራ ፕሮግራም እየተለዋወጡ ለጋራ የሚሰሩ ተቋማት እየሆኑ አይደሉም። ይሄን መለወጥ መቻል አለብን። ይሄን ካልለወጥን እኔ በጣም ችግር ውስጥ እንደምንገባ ነው የሚታየኝ። እና እንደዚህ አይነት በጣም ውስብስብ የሆኑ ችግሮች ግን ደግሞ system ለማስያዝ ይሄን በጣም ቀላል የሆነ ነገር ነው። ለዚህ ነው ሰው ወደ ፈጠራ ወሬ የሚሄደው። መረጃ ካላገኘ ምንድነው የምታደርገው? የግድ ነው ወደ ፈጠራ ወሬ ትሄዳለህ። እንደገና ገንቢ የሆነ አስተሳሰብ ሊፈጠር አይችልም። Positive አስተሳሰብም የሚረጭ ተቋም እኮ አልፈጠርንም። ይሄን ማድረግ አልቻልንም። ስለዚህ እዚህ ላይ በጣም መስራት ይኖርብናል ብዬ ነው የማስበው።
መልካም ነብዩ፣ ወደ አንተ ልምጣ። ይህንኑ ተመሳሳይ ጥያቄ መኩሪያ ለዚህ ችግር መንስኤ ናቸው የተባሉ በጣም በርካታ ነገሮችን አንስተዋል። እነኚህን በቅጡ አደራጅቶ መልክ አስይዞ ተጨባጭ የሚለውን ምናልባት ይገልጸው ከሆነ አሁን በተሰባበረ መንገድ የምናያቸው አሉ እንደ መፍትሄ ከተለያዩ ክፍሎች የሚሰሙ፣ ነገር ግን እነኚህን ለማድረግ አንድ ሁለት ሶስት እነኚህን እርምጃዎች እንወስዳለን ብሎ ኃላፊነት ያለው በጊዜና በቦታ የሚሰራ ህዝብንም የሚያሳትፍ ከሆነ ህዝብ በምን ሊሳተፍ እንደሚችል እንኳን ማወቅ አለበት። ተደጋግሞ የተነገረው የተዛባ ዜና የሚያመጣውን ችግር ካወቅን አንዱ ችግር ነፃ መረጃ በቀጥታ መቅረብ መቻል ነው። ሌሎች ፍላጎቶች የሚያሳድሯቸው ተጽዕኖች ከዛ ውጪ ናቸው። ምን በተጨባጭ ሊደረግ ይችላል እናንተ እስከምታዩ ድረስ፣ በተለይ ደግሞ የመገናኛ ብዙሃኑን ድርሻ በተመለከተ?
ቅድም የኮቪዱን ነገር ስናነሳ ቸልተኝነትን አንስተን ነበረ። ምናልባት ለዛ ችግር ምክንያት የሆኑ ብዙ ጉዳዮችን ማንሳት ይቻላል። ኮቪድ ከመጣ በኋላ ብዙ complex የሆኑ multiple የሆኑ ችግሮች ናቸው ሀገራችን ላይ የተከሰቱት። ልክ አንድ የባሰ ችግር ሲመጣ የነበረውን ችግር ችላ ብሎ ጥሎ የመሄድም ነገር ነው ያለውና የዚህ የግጭቱ ሌላው ነገር ማህበረሰቡ የመዘናጋቱ ጉዳይ ከሌላው ችግር ጋር ተያይዞ የመጣ ይመስለኛል። ሚዲያውን ካየን የዚህ የመረጃ ፍሰቱ ከመንግስት በኩል ያለው የ communication መንገድ እና ስርዓት መኩሪያ እንዳለ ሆኖ ምናልባት በሚዲያው በኩል ያለውን ችግር ብቻውን ካነሳን mainstream ሚዲያው ለ social media ው እጅ የሰጠ ይመስለኛል። አንድ ትልቅ ችግር የሆነው እኛ ሀገር ለምሳሌ ውጭ ያሉ mainstream ሚዲያዎች ለ social media ው ብዙዎቹ እጅ አልሰጡም ብዬ አስባለሁ። በዛኛው ሜዳ ሄደው upper hand ወስደዋል። ለ social media ው ሰጥተው በራሳቸው መንገድ የቀጠሉበት ሁኔታ እናያለን። እኛ ሀገር ግን social media በጣም እየሰፋ ሲመጣ በዛው መጠን mainstream media social media ውን መጠቀም አልቻለም። አንዱ ትልቅ ችግር ይሄ ይመስለኛል። እንደዛ አይነት possibility mainstream media ው መጠቀም ቢችል ኖሮ መረጃን ከ mainstream media ይወስድ ማህበረሰቡ። ስለዚህ እዚህ ጋር ስለማያገኝ social media ላይ ከዛ ይሄ እንግዲህ ቅድም ያልነው ይሄ fake news፣ ሌሎች ነገሮችም በዚህ level አገርን እስከ ማተራመስ የደረሰበት ሁኔታ ከዛ ጋር የተያያዘ ነው። ግን ሚዲያው ለምን እንደዛ ሆነ ብለን ካሰብን ደግሞ ብዙ ነገሮች ማንሳት ይቻላል። ለምሳሌ professional capacity አንደኛው ነው። ጋዜጠኞቻችን ምን ያህል አቅም አለን ብለን ካሰብን ብዙ ነገሮች ማንሳት ይቻላል። በአብዛኛው skill ላይ ነው የምናተኩረውና ከእውቀት ጋር የተገናኙ ነገሮች ላይ ብዙ focus አናደርግም። አሁን በዚህ በአባይና በ border ጉዳይ ካየን በ expert level እየመጡ ያሉ ጋዜጠኞችን እያየን ነው። ኢኮኖሚው ላይ እንዲህ እንዲህ አይነት ሴክተሮች ላይ እናያለን። ኮቪድ ላይ ለምሳሌ አንዱ ችግር ምናልባት ያላነሳነው ቅድም ሕክምናው ላይ በደንብ ከፍ ያለ ጥሩ እውቀት ያለው በደንብ ያነበበ ጋዜጠኛ ስለማናገኝ በአብዛኛው expert ኡ ወይም ደግሞ ሐኪሙ ላይ dependent ሆነን ነው የምንመለከተው። ሌሎች ነገሮች ላይ አሁን analyst ኦች እና ወጣት ልጆች በጣም analyze የሚያደርጉ ልጆችን እያየን በዚህ በጂኦፖለቲክሱ ላይ ሌሎች ነገሮች ላይ አሁን ግጭቱ ላይ እንዲህ አይነት ሰዎች የሉም። ይሄ ሀገር ውስጥ ባለው ላይ ወይም ደግሞ ቢኖሩም ያን ያህል ደፍረው ወጥተው የሚናገሩ ልጆችን አናይም እና በሁሉም ሴክተር እንደዚህ አይነት ጋዜጠኝነት ያስፈልገናል። ሌላው የ financial capacity የሚዲያው በጣም እየሞተ መጥቷልና ይሄ አንዳንዴ ሚዲያውን blame ለማድረግም የሚያስቸግር እስከ መሆን የዘለቀ ደረጃ ላይ ነው ያለው። ምናልባት ኮቪድ ከመጣ በኋላ የተዘጉ ቴሌቪዥን ጣቢያዎችን ማንሳት እንችላለን። የተዘጉ ሚዲያዎች አሉ። ያሉትም እንዴት ነው ያሉት ብሎ መኖር ብቻውን በቂ አይደለም። ስለዚህ የምንፈልገው ነገር በምንፈልገው መጠን ሊሰሩልን ይችላሉ ብሎ ማሰብ ትንሽ የዋህነት ይመስላልና ብዙ የተወሳሰቡ ችግሮች ያሉበት ሀገር ሚዲያውም በዛው መጠን የተወሳሰበ ችግር ስላለው ማለት ነው። አንድ ነገር ልጨምርና ምናልባት አፍሪካ ውስጥ ሌሎች ሀገሮችም ውስጥ ያየናቸው ነገሮች አሉ። ለምሳሌ Conflict ን resolve በማድረግ ውስጥ ትልልቅ ሚና የተጫወቱ ሬዲዮ ጣቢያዎችን ማየት እንችላለን። ለምሳሌ የቡሩንዲ ውስጥ ነው መሰለኝ ስቱዲዮ ኢጃምቦ የሚባል አንድ ሬዲዮ በቃ የሰላም ምልክት ተደርጎ እስከ መታሰብ ከሚዲያ ሚና ሁሉ አልፎ የአስታራቂነት ሚና የሚጫወቱ ሚዲያዎች አሉ አፍሪካ ውስጥ። ከዛ ብዙ ነገር መውሰድ የምንችል ይመስለኛል። ሰላም ሚኒስቴር የሚባል ሚኒስቴር መስሪያ ቤት አለን። ግን ስለ ሰላም ሚኒስቴር የራሱን አጀንዳዎች set የሚያደርግበት ሚዲያ እንኳን የለም። ስለዚህ ብዙ ክፍተቶች አሉና ብዙ ነገር ማስተካከል ቢቻል ይመስለኛል።
መልካም ትዝታ፣ ወደ አንቺ ልምጣና ቀደም ብለን ወዳነሳነው በኢትዮጵያ ያለውን የኮቪድ-19 ይዞታ ወደሚመለከተው ትዝብቶችሽ ልመልስሽ። በአደባባይ የሚታዩ ብዙዎች የሚሰባሰቡባቸው ትዕይንቶች፣ በቴሌቪዥን የሚታዩ ባለስልጣናት ይሁኑ የአንድ ስራ ቦታ ስራቸውን እያሳዩ ያሉ ሰዎች ይሁኑ ምሳሌ መሆን ይችላሉ። የፊት ጭንብሉን አጥልቀው ባየን ጊዜ የሚያደርጉት ጥንቃቄ ያንን ምስል የሚመለከት በሙሉ ይረዳል። አሁን አሁን ግን እሱ እየቀረ እናያለን። ቀደም ሲል ይደረግ እንደነበረው በተለያዩ ዝግጅቶች ላይ ሰዎች የፊት ጭንብላቸውን አድርገው ሳይሆን በቃ አብቅቷል፣ አልፏል የተባለ ይመስላል። ነገር ባለሙያዎችን እንደምናነጋግራቸው ቁጥሩ እንኳን በደንብ ተጠንቶ ያልታወቀ በጣም ጥቂት ሰው ብቻ ምርመራ ያካሄደበት ሀገር ነውና የሚባሉ ቁጥሮች እንኳን አሳሳች ናቸው። ያውም እነሱም በጣም እየጨመሩ ነው። የሟችም የታማሚ ቁጥር እየጨመረ መሆኑን የጤና ባለስልጣናቱ በቅርብ ያወጧቸው መረጃዎች ያሳያሉ። እዛስ ላይ ምን ታዝበሻል? መገናኛ ብዙሃኑ በማስተማር ብቻ ሳይሆን በሚያሳዩትም ምስል ለምሳሌ ቴሌቪዥኑን ስናይ ይታያል። ምሳሌውን በአንድ ጊዜ ታያለሽና።
ልክ ነው። ብዙ ጊዜ ከሌሎችም ሀገሮች እኮ ነውና ልምድ የምንቀስመው። አሁን ለምሳሌ እዚህ ባለንበት ሀገር የታወቁ የሲኒማ ኮከቦችን ወይንም ደግሞ የስፖርት ኮከቦችን ይጠቀም ነበረ ስርዓቱ። እዚህ ሀገር የሚወዳቸውን የሚመለከታቸውን ማህበረሰብ እንደ አርአያ እንዲከተሉ እንዲያስተምሩ ያደርጋል። በእኛ ሀገር ግን ያልከው የታዘብከው ትክክል ነው። ከሩቅም ቢሆን የኢትዮጵያ ባለስልጣናት በተለይ አንዳንድ ከፍተኛ ባለስልጣናት በቃ ማስክ አያረጉም። በዙሪያቸው ሰው ማስክ ያረጋል፣ እነሱ አያረጉም። ይሄ እነገሌ ስላደረጉ ብቻ ሳይሆን ምሳሌም ነኝ፣ አርአያም ነኝ፣ እኔን አይቶ የተቀረው ህዝብ ይከተለኝም ነው። ልክ ነው። እሱም ይጎላል። እሱንም ደግሞ ያው እንግዲህ ዞሮ ዞሮ ወደ መገናኛ ብዙሃን አገልግሎት ነው የምንመልሰው ጉዳዩን። አዎ፣ በህዝብ እና ህዝብ መሃል ሆኖ እንደ ድልድይ መረጃዎችን የሚያቀብል፣ የሚያስታውስ፣ የሚያጠናክር ነፃ የሆነ የመገናኛ ብዙሃን።
ትዝታ፣ ለመጨረሻው ጥያቄም ወደ አንቺ ልምጣ። ቀደም ብለው አቶ መኩሪያና አቶ ነብዩ በየበኩላቸው የሚሰማቸውን ገልጸዋል። ይሄ ተደራራቢ ቀውሶች ያሉበት ሁኔታ እያለፍንበት ያለ ነው። ከአንድ በላይ የሆነ ፈተና የተደቀነበት ጊዜ ነው። ህዝብም ከኑሮ ባሻገር በእነኚህ ሁሉ ችግሮች ይጨነቃል። የሚቀጥለው ሁኔታ ምን ይሆናል? የተሻለ ሁኔታ እንዲመጣ ምን መደረግ አለበት? በየቤቱ የሚነጋገርበት ይመስለኛል። ከዛ አንጻር አሁን የኮቪድ-19 ጉዳይ ገፋ አድርገን አነሳን እንጂ ይሄ የሐሰት ዜና ስርጭቱ፣ ግጭት ያለበት ሁኔታ፣ የረሃብ አደጋ ያንዣበበበት፣ ዞሮ ዞሮ የመገናኛ ብዙሃን ትልቅ ስራ ነውና በየቀኑ ለችግሮቹ ምንጭ ናቸው ያላችኋቸው ቀደም ብላችሁ ያነሳችኋቸው በርካቶች ናቸው። ምን መደረግ አለበት የሚለውን ከግለሰብ ባሻገር እርምጃውን የሚወስዱ ክፍሎች ማወቅ አለባቸውና ምን ይታይሻል በአንቺስ በኩል?
ብዙ ነገሮች ናቸው። እውነትም አሉላ ያነሳኸው ዋናው የመገናኛ ብዙሃን ስራ ስንል እንደ እውነቱ ለመናገር በትክክል ዘገባ የሚያቀርቡም አሉ ኢትዮጵያ ውስጥ። ነገር ግን ባለው የመረጃዎች ውዥንብር ማህበራዊ መገናኛ ላይ የሚለቀቀው፣ ዩቱብ ላይ የሚለቀቀው እርግጥ ነው የተወሰኑ ሰዎች ናቸው ያንን መረጃ የሚያገኙት። እነሱ ደግሞ ምንም አይነት ሙያው ሳይኖራቸው መልሰው ወደ ማህበረሰቡ ደግሞ የሚያሰራጩት ነገር እሱ ውዥንብር ይፈጥርና በትክክል የሚሰሩት መገናኛ ብዙሃን እነኚህን አሁን ያነሳሃቸውን ጉዳዮች የመፈናቀሉንም፣ የህዝብ ግጭትንም፣ ረሃቡንም በተመለከተ በትክክል የሚዘግቡት ድምጻቸው ይዋጣል። ይሄ ይመስለኛል ችግሩ። ምክንያቱም ሌሎቹ አጀንዳውን ይይዙትና በተዛባ መንገድ መረጃዎች ይሰራጫሉ። እንግዲህ ለዚህ ቀደም ብለንም ያነሳነው ነገር ነው። ይሄ አዲስም ሀሳብ አይደለም። በአንድ ሀገር ውስጥ ነፃ የመረጃ ፍሰት በሌለበት ቦታ ለፈጠራ ወሬዎች መንገድ ይከፈታል እና ዞሮ ዞሮ የኢትዮጵያ መንግስት አሁን ጋዜጠኞችን ስታነጋግር ቀደም ብሎ አንድ የነበረ በተወሰነ ጊዜ መረጃ የሚሰጣበት መስሪያ ቤት ነበረ። እሱ ፈርሷል። እሱም ይመለስ ከሆነ ወይንም በሌላ አደረጃጀት ከመንግስት ባለስልጣናት መረጃ የሚሰጥበት መኖር አለበት። እያንዳንዱ የመንግስት ባለስልጣን ደግሞ መረጃዎችን ለህዝብ ለጋዜጠኞች መስጠት ግዴታው መሆኑን ማወቅ አለበት። ግዴታ ነው። ህዝብ የመስማት መብቱም እና መረጃዎችን እያንዳንዱ የመንግስት ባለስልጣናት መስጠት ነው ያለባቸው። ጋዜጠኛ አንዱ ከሌላው እየጠየቀ እየተበደረ መዘገብም የለበትም። ይሄ ነው አንዱ ትልቅ ችግር። እሱ መሻሻል እንዳለበት ነው የማየው። በኢኮኖሚውም በእርስ በርስ ግጭቱም በሀገሪቱ ሰላም ዘለቄታውም የመረጃ ፍሰቱ።